ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
መጀመሪያ ስምህን ብትነግረኝ።
ተማሪ ታገል ሰይፉ እባላለሁ።
ስንተኛ ክፍል ነው የምትማረው?
የዘጠነኛ ክፍል ተማሪ ነኝ።
እንግዲህ አንተ የዘጠነኛ ክፍል ተማሪ ነህ፣ ግን እንዳሳየህን በጣም ብዙ ግጥሞችን ጽፈሃል። እነዚህም ግጥሞች በደንብ እያሰባሰብካቸው ናቸው። እንዴት ነው ይህንን ግጥም ለመጻፍ እንደው የተነሳሳኸው?
ይህንን ግጥም ለመጻፍ ያነሳሳኝ በተለይ አባቴና እናቴ ስለሚያበረታቱኝ፣ እንዲሁም ከዚህ በተረፈ በትምህርት ቤት በማቀርብበት ጊዜ መምህራችን እና እንዲሁም የትምህርት ቤቱ ምክትል ዳይሬክተር ስለሚተባበሩኝና ስለሚያመሰግኑኝ ይህን ግጥም ለመጻፍ ቻልኩ።
ስንት ዓመትህ ነው?
14 ዓመቴ።
14 ዓመትህ። መቼ ነው ግጥም መጻፍ የጀመርከው?
ግጥም መጻፍ የጀመርኩት፣ አሁን እነዚህን ግጥሞች የጀመርኩት ከጥቅምት 1 ነው።
ጥቅምት 1 ነው በዚህ ዓመት?
አዎ፣ በዚህ ዓመት ጥቅምት 1 ላይ ለደቡብ አፍሪካ የትግል አንድነት መግለጫ ጉባኤ በተደረገበት ወቅት ስለዚሁ ጉባኤ በትምህርት ቤታችን ገለጻ በተደረገልን ወቅት የመጀመሪያውን ግጥሜን ጻፍኩ። ከዚያ በኋላ ነው እንግዲህ እነኚህን ግጥሞች ልጽፍ የቻልኩት።
ከዛ በፊት መጻፍ ትሞክር ነበር ግጥም?
ከዛ በፊት አዎ፣ ብዙ ጽፍ ነበር።
እነዛንም እንደዚሁ አሰባስበህ አስቀምጠሃቸዋል?
እነሱ ተቀምጠዋል አሉ።
እንደው ለአድማጮቻችን እስቲ ከጻፍካቸው ግጥሞች ውስጥ አንዱን አሰማቸውና እንደው ምን እንደሚሉ እኛም እንሰማለን ከነሱ አስተያየት።
የዓለም ሕዝብ በሙሉ ስማን ለአንድ አፍታ፣ ለሕፃናት ብሶት የክስ አቤቱታ፣ በነጻነት ወጥተን ከሞቀ ማህፀን በነጻ ለመኖር እየን ስንማጸን፣ በሽብር ባህር ላይ እየን ስንዳከር፣ የተጎሳቆለው ወዛችን ይመስክር። ከጦርነት መዘዝ ምድራችን ትጠበቅ፣ ከጦርነት ጽልመት ይጠበቅ ይጠንቀቅ። ትንሽ አእምሯችን ጭንቀት አትችልም፣ የኒውክሌር መሳሪያ ዓለም አትፈልግም። በቅስቀሳ በትግል በሰልፍ ንቅናቄ ምላሽ እንሻለን ለሰላም ጥያቄ፣ ለነጻነት ለፍትህ ለሰላም ትግላችን ምግብ እንጂ ጥይት አንሻም ሁላችን። ሰላም በዓለማችን ሰላም በምድራችን፣ ይህ ነው የህፃናት የአንድነት ድምጻችን፣ የፍትህ የነጻነት የሰላም አርማችን።
በጣም ቆንጆ ነው። ግን እንደው በአብዛኛው የምትጽፋቸው ግጥሞች በምን ላይ ያዘነበሉ ናቸው?
በአብዛኛው የምጽፋቸው ግጥሞች ወቅታዊ ሁኔታዎችን በመመርኮዝ ነው። ከሬዲዮ እና ከቴሌቪዥን እንዲሁም ከጋዜጦችና ከመጽሐፎች ከማነባቸው እና ከሚያጋጥሙኝ የዕለት ተዕለት ክስተቶች ላይ በመመርኮዝ ነው።
ምን ያህሉን ጊዜህን ነው በማንበብ የምታጠፋው? እንደው ከትምህርት ሌላ ከጥናትህ ሌላ ወቅታዊ ሁኔታዎች ላይ እንግዲህ ለመጻፍ እንደው የንባብ ጊዜ የምታሳልፈው አለ?
በንባብ ጊዜ የማሳልፈው ጋዜጦችን ሁሌ ማንበብ ደስ ይለኛል። በተለይ የሰርቶ አደር ጋዜጣ ላይ የሰሞኑ አበይት እንትኑ ክንውኖች በሚለው የዜና እንትን ላይ ሁሌ አነባለሁኝ እንደ ዜና አንባቢዎች እያደረኩ።
ለሌሎች እንደው በአንተ እድሜ ያሉ በትምህርት ላይ ያሉ ታዳጊ ህጻናት እንደዚህ በጽሁፍ ላይ ዝንባሌ እንዲያድርባቸው ጽሁፍ እንዲጽፉ እንደምታስተላልፈው ነገር አለ?
አዎ፣ በዚህ ላይ የማስተላልፈው ነገር ቢኖር ግጥም ለመጻፍ በቅድሚያ አንድ አርዕስትን መርጠው በዛ አርዕስት ላይ የበለጠ ጥልቀት ያለው እውቀት እንዲኖራቸው ያስፈልጋል። ያንን አርዕስት በደንብ እንትን ካሉ በኋላ ደግሞ ቃላቶችን ማምረጥ አለ። ብዙ ቃላቶችን ማወቅ ለዚህ ቤት እንዲመታ እንዲረዳናል። አንዱ ቃል ትክክል ባይሆን በሌላ ቃል የመተካቱ ተመሳሳይና ተቃራኒ ቃላትን ማወቁ እሱ ያስፈልጋል ብዬ ገምታለሁ።
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
Music.
ሃምሳ አለቃ ገብሩ። የለማ ፈጣሪ ብለው አንባረቁ፣ ሹል ከዘራቸውን እየነቀነቁ። በወገኔ ፍቅር ልቤ በነደደ፣ ለምን አምሳ አለቃ ወገኑን ወደደ? እንዴትስ ለድሆች ከኛ በላይ ራራ? ብለው በመቆጨት በዶለቱት ሴራ ከእርዳታው ኮሚቴ እኔን ካባረሩ የለማ ፈጣሪ እውነት ከመንበሩ ብለው ደነፉና መልሰው ተከዙ፣ ሹል ከዘራቸውን እየወዘወዙ። የነፍስ አባታቸው አለቃ ድማሙ ከ50 አለቃ አንደበት ይህን እንደሰሙ እውነትም ሰሞኑን 50 አለቃ ገብሩ ድሆችን በደስታ ገናን እንዲያከብሩ ለችግረኛና ለድሃ እየራሩ ያላንዳች መታከት ሌት ተቀን ሲሰሩ ድካማቸው ታይቶ ሥራቸው ተቆጥሮ ሕዝቡ ባቋቋመው የእርዳታ ቢሮ ዋና ሊቀመንበር ተብለው በተሾሙ በጥቂት ሳምንታት ምን እንዳስቀየሙ ማንም ሳይነግራቸው ድንገት ቢባረሩ የገብሩን መገፋት አቅርበው ለእግዜሩ ለፍርድ እስኪነሳ ከሰማይ ችሎቱ ያልሰማ ቢመስልም አምላክ ለብልሃቱ ጽዋው ሞልቶ ተርፎ ሲያበቃ ትዕግስቱ እውነትና ንጋት እያደር መጥራቱ አይቀርም በማለት ገብሩን ሊያረጋጉ ጭራቸውን ገና ነስነስ እንዳረጉ እኚህ ጉደኛ ሰው አይቶ በጨረፍታ ገብቶኛል ሐሳቡ አሉ በቅሬታ። ሐሳቡ ገብቶኛል መቻጣሁትና የደረሰብኝን ሳጫውቶ ገና ሊቀመንበር አርገው የመረጡ ሁለታ የድሃው ወገን ችግር እንዲፈታ ጓዳው ድረስ ዘልቀ ብታግዘው ኖሮ ማን ያባርርሃል ከእርዳታው ቢሮ ሊሉኝ እንደሆነ መቻጣሁት እኔ ለድሆቹ ኑሮ ደንታቢስ መሆኔ ሲነገር ብሰማም ባንዳንድ አላዋቂ ማነው ለነሱ አዛኝ ማነው ተጨናቂ ከጠዋት እስከ ማታ እነሱን ጠያቂ እንኳን ባውደ ዓመቱ ባዘቦት ቀን ጭምር ኑሮ እንዳይከብዳቸው ተጨንቄ የምር እንደ ገዛ ካሌ ችግረኞቹ ቤት በሄድኩ ቁጥር ሁሌ በተቻለኝ አቅም ባዶ እጄን አልሄድም። ምንም አንዳንድ ሰው ስም ማጥፋት ቢወድም ያየኝ መስክራ የተመለከተው እኛን ችግረኞች ከሚጎራበተው በነጋ በጠባ ልቤን ሳይታክተው ፌስታል ብጤ ይዤ ዘንቢል አንጠልጥዬ ቤታቸው ስገባ ማን ይሆን ያላየ? እርግጥ ከቤታቸው ጎራ ያልኩኝ ለታ ዘንቢል ማንጠልጠሌ ምናልባት በእርዳታ ትንሽ ስንዴ ብጤ አግኝተው ከሆነ ቀንሼ ለመምጣት መሆኑን አልክድም። ቢሆንም ብለው ሲተክዙ ነጭ ጭራቸውን እየወዘወዙ ኧረ በቃ ልጄ ሲሉ ተቃወሙ የነፍስ አባታቸው አለቃ ድማሙ። ይህን ጊዜ ደግሞ ልብ አውቃው አርበኛ አለቃ ድማሙን አቋርጠው ዳግመኛ የእርሶንማ ነገር በማለት ቀጠሉ፣ ቡሽ ባርኔጣቸውን እያስተካከሉ። የእርሶንማ ነገር መቻጣሁትና ለችግረኛው ጭንቅ ለድሃው ፈተና የማስብ መሆኔን ሳብራራለሁ ገና ነፍስ አባትህ ሆኜ ስኖር ካንተ ጋራ አንድም ቀን አላየሁ ለድሃ ስትራራ ሊሉኝ እንደሆነ መቼ ጠፋኝ እኔ ቢረሱት ነው እንጂ በቀን ርዝማኔ ድሮም አስባለሁ ለድሃው ወገኔ። በተለይ ሰው እርቦት ካጋጠመኝ እኮ በጣም ተጸጽቼ መንፈሴ ታውኮ ወገኔ ሲጠፋው የፍርፋሪ ጣም የኔ ጠግቦ ማደር ይጨንቀኛል በጣም። እንኳን ለተራበ እንኳን ለተጠማ መንገድ ላይ አንድ ሰው ሲሄድ ያለ ጫማ በታላቅ አንክሮ ካየሁት በኋላ በእንቅፋት ጋሬጣ በሾህ አሜከላ ተረከዙ ሲያበጥ እግሮቹ ሲደሙ የኔ ጫማ ማድረግ ምንድነው ትርጉሙ ብዬ በመጸጸት እጅግ ተሳቅቄ ከአንድም ሁለት ጊዜ ጫማዬን አውልቄ አሽቀንጥሬዋለሁ ባዶ እግሬን እስክቀር ከኔ ምቾት በላይ ወገኔን በማፍቀር። በእርግጥ ስሱ ሆኜ አዛኝ ሆደ ቡቡ ያረኩትን ጫማ እስከ እግር ሹራቡ አውልቄ የምጥለው እንዲህ ተማርሬ ልተኛ ስል ብቻ ያውም ካልጋ ስሬ መሆኑን አልክድም። ቢሆንም
ዘመን አይሽሬ ምርጥ ሙዚቃዎች።
Timeless
music.